Effective ኑሮ ለመኖር፣ ውጤታማ ደስተኛ ኑሮ ለመኖር፣ ባሉ challenge ኦች ውስጥ ሁሉ መዘመር ለመቻል፣ ጭንቅላት የሚበጠብጥ ናላ የሚያዞር ነገር ገጥሞን አርብ መጥተን ለማመስገን፣ ብጥብጥብጥብጥ አርጎ ጭንቅላታችንን የሚያዞር ነገር ሰምተን ግን መጥተን ለማመስገን ከፈለጋችሁ ነፍሳችሁን ጥሏት። ግን እሳ የሆነ ነገር እንትን ላለማለት ስትል የሆነ ሰው ጠቅ ሲያደርግ ያመሃል። ምትወድ ከሆነ ራስን ያመሃል። መጀመሪያ ግን ራስን የምጠላ ከሆነ ውሻ ነው ሲሉ ዝም ቀድመ ያንን ነገር ራስን ስትጠላው፣ ራስን ስትጸየፈው፣ ራስን ስትንቀው። የለመድነው ትምህርት እንትን ነው። ይሄ humanism ማለት ምንድን ነው? ራስህን ተቀበለው፣ አትናቀው፣ አንተ ከሰው በላይ ነህ። አንድ ክርስቲያን ከሰው በላይም ከሰው በታችም አይደለም፣ ሰው ነው። ቆጠራው በክርስቶስ እንጂ በሰፈር አይቆጠርልም አይደለም። በቃ እንደዚህ ያደርጋል፣ ያጋግላል፣ እኔ ከሰው በላይ ነኝ ትላለህ። ድሮ በልጅነታችን ህንድ ፊልም አይተን ስንወጣ ሰፈሩን ሁሉ የምንደበድብ ነው ይመስለን። የስድስተኛ ክፍል ተማሪ ነን። አንዱ በጥፊ ቢለን መሬት ነው የምንወድቀው። ግን ህንድ ፊልም ገብተን ሲኒማ ኢትዮጵያ እናያለን። ከሰኞ እስከ ዓርብ እናጠናና ቅዳሜ ፊልም መግቢያ 1 ብር ነች ትሰጠናለች። እሷን 1 ብር እንዳጠፋ ኪሴ ውስጥ እንደዚህ ይዣት ነው የሚሄደው። በእጄ በእጄ እየሄድኩኝ አንድ 20 ሜትር ሄድና አያታለሁ፣ አለች እላለሁ እያልኩ ሲኒማ ቤት እስክስደርስ ስንት ጊዜ እንደሆነ አለች እያልኩ ደርሳለሁ፣ ገባለሁ። ከዛ ለህንዱ ፊልም ሰውየው ከፎቅ ላይ ተገለባብጦ ተገለባብጦ መጥቶ መሬት ላይ በአንድ ጣቱ ይቆማል። ያንን እና ስድስተኛ ክፍል ምናምንን ሰፈር ስንመጣ እየነጠረ ሁሉም ምን መታ ይመስለናል። አንዱ ቢለን ግን ክምብልል ነው የምንለው። ስለዚህ እንደሱ አይነት ነገር ይሞሉሃል። በቃ ንፍት ትላለህ። ትንሽ ነገር ጠቅ ሲያደርግ እንደ አፉፋችን ፍስ ነው የምትል፣ ፕስ ነው የምትል፣ ዜሮ የምትገባ እምባ እምባ ይልሃል። ተስፋ ትቆርጣለህ። ገመድ ይታያል፣ መቃብር ይታያል፣ ህይወት አይታይህም። መጀመሪያ ራስን ግደል። መጀመሪያ ራስን ጥላ። ማንም ቢያዋርድ ምንም አይመስልም። ራስን ጥላው፣ ነፍስን ተጸየፋት፣ መኖርን አትጓጓ። ማድረግ የሚገባን ብቻ አድርግ። ዛሬን እሰራለሁ አደል ያለው ጌታ። በቃ ቀን ሳለ የላከኝን ስራ ልፈጽም ይገባኛል። ማንም ሊሰራ የማይችልባት ቀን ትመጣለች። ዛሬ ላይ ሰራ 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 ሁሌ እንደዛ እየሆንኩ እኖራለሁ አትበል። መጽሐፉ እንደሚል ማንም ሊሰራ የማይችልባት ስራ በቃ የተፈጠርከው ለዚህ ነው። ስለዚህ ዘላለም እዚህ መሬት እንደሚኖር ሰው ሰፍ ሰፍ አትበል። ነገር ይሮጣል፣ ጊዜ ይቸኩላል፣ እድሜ እየሮጠ ነው። እኔ በተለይ 20 ምናምን ዓመት ካጋመስኩ በኋላ አልቆም አለኝ። ይሮጥልህ አንተ መስከረምን ገና በቀደም አልነበረ መስቀል ያከበሩት እያልኩ ሌላ መስቀል ከች። ይሄ ልጅ በቀደም የተወለደው ነው። አሁን ስንት ዓመቱ ነው? 9 ዓመት ሆኖ ከተወለደ ማወቅ ያለብህ ልጁ 9 ዓመት ሞሉ አይደል? እኔ ላይ 9 ጨምሬያለሁ። ጌታ ሆይ ይላል። ይሮጣል ይሮጣል። ከ20 ምናምን በኋላ 28 26 በኋላ የለም ትር ነው የሚለው። ስለዚህ ወንድሜ ጥላ፣ ካሁኑ ነፍስን ጥላት። ነፍሱን የሚጠላት ሁሉ ያገኛታል። ነፍሱን የሚጸየፋት ነፍሱን ይኖራታል። ስፍስፍ የሚል ነፍሴ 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 የሚል ሰው ገብጋባ ሰው ግን ክልትው ይላል፣ አይደርስም ያሰበው ጋር። ነፍሱን የሚጸየፋት ሰው ነው የሚያገኛት።